ሰላም ጤና ይስጥልኝ ውድ የቲጂ ሀበሻ ቻናል ቤተሰቦች እንዴት ናችሁ? ዛሬ በአዲስ ቪዲዮ በጌታችን በመድኃኒታችን በኢየሱስ ክርስቶስ የልደት በዓል ዋዜማ የዳቦ አሰራር ይዤላችሁ ብቅ ብያለሁኝ። በዚህ አጋጣሚ ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ እያልኩኝ ወደ ቪዲዮ እገባለሁኝ። በመጀመሪያ ለብ ባለ ውሃ እርሾን አዘጋጃለሁ። እዚህ ጋር አንድ ማንኪያ የሚሆን እርሾ አደርጋለሁ። ከዛን 2 ማንኪያ ስኳር እጨምራለሁኝ። የስኳሩን መጠን እንደፈለግን ነው፣ መጨመርም መቀነስም እንችላለን። እናም ደግሞ የምንጋግረው ዳቦ መጠንም ይወስነዋል። ከዛን እንዲህ በላስቲክ ሽፍን አድርጌ ለአንድ ለ15 ደቂቃ ያህል አስቀምጠዋለሁ ማለት ነው። እስከዛ ዱቄታችንን እንነፋለን። ዛሬ የምንሰራው ዳቦ በድስት ነው የምንጋግረው እና ቆንጆ soft የሆነ ዳቦ ነው የምንጋግረው። ትወዱታላችሁ እናንተም። ከዛን እንደዚህ ከነፋነው በኋላ ጥቁር አዝሙድ እና baking powder አደርጋለሁ። እናንተ ሌላ አይነት የምትፈልጉት ቅመም ካለ መጨመር መጠቀም ትችላላችሁ። እኔ ጥቁር አዝሙድ ብቻ ነው የምጠቀመው። እሱንም ትንሽ ነው፣ እሱ ሩብ የሻይ ማንኪያ የሚሆን ነው ያደረኩትኝ እና አንድ ማንኪያ baking powder። እርሾ 15 ደቂቃ ሞልቶታል። 1/4 የሻይ ማንኪያ የሚሆን ጨው ጨመርኩኝ። ከዛን የነፋሁትን ዱቄት በማጨመር በደንብ አድርጌ እያሸውኝ አቦከዋለሁ። ውሃ እያየን አንዴ ከመጨመር እያየን ከስር ከስር እየጨመርን እናቦካለን ማለት ነው። ዳቦ ደግሞ በደንብ ተደርጎ ሲቦካ ቆንጆ soft የሆነ ዳቦ ነው የሚሆንልን እና ቡኬቱ ላይ በደንብ መስራት ይኖርብናል ማለት ነው። ጠረጴዛውን በደንብ አድርጌ አጽድቼዋለሁ። ለማሸት እንዲመቸኝ ነው እዚህ ጋር ያደረኩትኝና በደንብ እሽት አድርጌ አብከዋለሁ። እንዲህ በደንብ ስናሸው ቆንጆ የሆነ ዳቦ ነው የሚወጣልን ብያቸዋለሁና ለዛ ነው እሱ በደንብ ዳቦ ማሸት የሚያስፈልገው። ያው ከጋገርን ያቀር ቆንጆ soft የሆነ ኬክ ብንጋግር ተመራጭ ነው። ያው እንዲህ ከጨረስን በኋላ ሳህኔን ዘይት ጠብ አደርግበትና በኋላ እንዳይዝብኝ በላስቲክ እንዲሸፍኜ እስከሚቦካ ጠብቃለሁኝ ማለት ነው። እንደምታዩት አሁን ቦክቶልኛል። ከዚህ በኋላ የምጋግርበት ድስት ወፈር ያለ ድስት ቢሆን ይመረጣል፣ እንዳያርብን። ዘይት እቀባዋለሁኝ። ከዛን እኔ ወረቀት አረግበታለሁ። ወረቀት የማረግበት ምክንያት በኋላ ላይ ከበሰለ በኋላ ስገለብጠው ወዲያውኑ ሹልክ ብሎ የሚወጣልኝና ለዛ ነው ወረቀት የማረገው። እንዲሁም ዳርዳሩን በተመሳሳይ አረግና ከላይ ዘይት ቀባቀባ አረጋለሁ። ግን ይሄ ካለን ነው፣ ቤት ውስጥ ካለን ብንጠቀመው ቆንጆ ነው። ከሌለ ደግሞ ዘይቱን ብቻ አድርገን ቀብተን መጠቀም እንችላለን። ምንም እንትን የለውም። ከዛን የቦካውን ሊጣችንን ዘይት ትንሽ አደርግበታለሁ። ከዚህ በመቀጠል እንደ ሊጣችን ብዛት እኔ ሶስት ቦታ አደርገዋለሁኝ። ሶስት ቦታ ከፋፍዬ ድስት ውስጥ ቁጭ ቁጭ አደርገዋለሁ። አራት ቦታ ማድረግ ይቻላል። አንድ ያምራል ቅርጹም፣ ሁለት ደግሞ ለመቆራረስም ይመቸናል። ይሄ ደግሞ እስከሚቦካልኝ እጠብቃለሁኝ። ድስታችን ቀዳዳ ካለው ክዳኑ እንደዚህ በሶፍት ነገር መሸፈን እንችላለን። በመቀጠል ከታች መጥበሻ አድርጌበታለሁኝ እንዳይዝብን ቶሎ እንዳያርብን የስረኛው ዳቦና እንደዚህ ከስር መጥበሻ ነገር ወይ ብረምጣድ ነገር ብናደርግበት ቆንጆ ነው። እንደምታዩት ሊጡ አሁን ቦክቶልኛል፣ ወደ ላይ ኮፍ ብሏልና ከዚህ በኋላ እሳቱን ለኩሰዋለሁኝ። እሳታችንን ግን በጣም ቀንሰን ነው መጠቀም ያለብን። ከሚዲየም በታች ማድረግ አለብን እንዳያርብን ከታች። አሁን እንደምታዩት በእንትን ወግቻ አይቼዋለሁኝ በደንብ በስቲኪኒ ነገር በደንብ በስሏል። ከላይ ሲታይ እንደዚህ ነጭ ነው፣ የበሰለ አይመስልምና በስሏል። አሁን ከውስጥ ገልብጬ አውጣዋለሁኝ። ይህ እንደምታዩት ቆንጆ ሆኖ ነው የበሰለው። አሁን የላይኛውን ቆንጆ color እንዲመጣልኝ መልሼ ድስት ውስጥ ከትቼው ለአንድ ለ10 ደቂቃ ያህል አቆይቼው ነው እንደዚህ ትንሽ ቡኒ ነገር የሆነው። አሁን ቆንጆ ዳቦ ነው እንደምታዩት እና ደግሞ ገና ትኩስ ነው፣ ትኩስ ነው ገና። እንደምታዩት ቆንጆ ፍርፍር ያለ ዳቦ ነው። በጣም ነው የምትወዱት። ያው ቀለል ይላል በድስት መጋገሩም እና ደግሞ ቆንጆ የሚያምር ዳቦ ይሆንልናል ማለት ነው። አንዳንዴ እንደዚህ በድስትም ብንጠቀም ቆንጆ ነው። የዛሬ ቪዲዮ እንግዲህ ይሄን ይመስላል። ከወደዳችሁት like አድርጉ። ያላችሁን ማስተያየት comment ላይ አስቀምጡልኝ። Subscribe ያላደረጋችሁ subscribe በማድረግ የደወል ምልክቷን መጫን አትርሱ። እንዲሁም ለጓደኞቻችሁ share አድርጉ። መልካም አውደ ዓመት እንዲሆንላችሁ እየተመኘው እሰናበታችኋለሁ። Bye bye።